Seven Spirit TV ተከታታዮቻችን እንዴት ናችሁ? ሰላም ናችሁ? እንግዲህ እንደተለመደው ዛሬም መረጃዎችን ይዤላችሁ መጥቻለሁ። የያዝኩላችሁ መረጃዎች በአዋሳ ከተማ ላይ 17ኛው ሀገር አቀፍ ጾም ጸሎት እየተካሄደ ነው። ይህንን በተመለከተ ነው። ትናንትና ምሽት ላይ ማለት የመጀመሪያው ቀን ላይ ከሰዓቱ ፕሮግራም ላይ በነበረው ፕሮግራም አምልኮ፣ የአዋጅ የጸሎት ጊዜ ነበር። እንደውም ከ Apostle ጋር የነበረው የትምህርት ጊዜ ነበር። ወንጌል በሚል ርዕስ ስለ ወንጌል የሚገራርሙ ትምህርቶች እያስተማረ ነበር። ወንጌል የሰው ልጅ ለማዳን ወንጌል ብቻ ነው መፍትሄው። የተለያዩ ነገሮች መንግስታት ሲወዳደሩ የተለያየ ነገር ሲያደርጉ እንደዚህ እናደርጋለን፣ ብልጽግና እናመጣለን፣ ሰላም የሆነ ነገር እናደርጋለን ምናምን ነገር ይላሉ። ግን የትኛውም የተባበሩት መንግስታት ቢባል የትኛውም የተቋቋመ ድርጅት ከሞት የሚያስጥል የለም እያለ ሲያወራ ነበረ። ከሞት ሊያድነን የሚችለው ወንጌል ብቻ ነው። ለዚህም ነው የተጠራ ነው። ይህንንም እንሰራለን እያለ የሚገራርሙ መልእክቶች ነበሩ። ይህንንም ትምህርት እናደርሳለን ወደ እናንተ ዛሬ ወይ ነገ በሚኖረን ፕሮግራም ላይ በቲቪያችን፣ በዩቲዩብ፣ በፌስቡክ፣ በተለያዩ ቻናሎቻችን እንለቅላችኋለን። እናንተም ደግሞ መታችሁ እንድትካፈሉ አሁንም ጥሪያችንን በድጋሚ እናስተላልፋለን። ዛሬ ሁለተኛ ቀን ነው። የማለዳው ፕሮግራም ተጀምሯል። ዛሬ ጠዋት ነው። የቀሩ ዛሬን ጨምሮ ማለት ነው የቀሩ 6 ቀኖች አሉ። በእነዚህ ቀኖች መታችሁ እናንተም በዚህ የበረከቱ ተካፋይ ሁኑ። ስለ ሀገር ጸልዩ፣ ስለ ቤተሰቦቹ፣ ስለ ራሳችሁ የምትፈልጉት ነገር እንዲሆን የምትፈልጉትን ነገር ኑ እግዚአብሔርን ጠይቁት። የጥያቄያችሁ መልስ ታገኛላችሁ። ቀሪውን ፕሮግራም እየተከታተልን ወደ እናንተ እናደርሳለን። ይህን ፕሮግራም እየተከታተልን ወደ እናንተ የምናቀርብላችሁ እኔም ፍጹም በላቸው ነኝ ከካሜራ ባለሙያ ናትናኤል ሰለሞን ጋር አብራችሁን ቆዩ።
ምስክር ጋሻው እባላለሁ። የመጣሁበት ከተማ ደብረ ዘይት ወይንም ከቢሾፍቱ ከተማ ነው። በዚህ በአዋሳ ከተማ ላይ የ17ኛው ዙር የአገር አቀፍ የጾም ጸሎት ፕሮግራም እየተካሄደ ነው። ፕሮግራሞቹ ልዩ ልዩ ፕሮግራሞች ናቸው። በዚህ በአጠቃላይ ስለ ሀገር፣ ስለ ኢኮኖሚ፣ ስለ ብልጽግና እየተጸለየ ነው። በተለይ ትናንትና የነበረው ስለ ወንጌልን የተመለከተ ትምህርት የሚገርም ነገር ነበር በመካከላችን የነበረውና በዚህ ፕሮግራም ላይ እየመጣችሁ እንድትካፈሉ የበረከቱ ተካፋይ እንድትሆኑ እንጋብዛችኋለን። የተጠቀምነው እንድትጠቀሙ ስለምንፈልግ እንደገናም ደግሞ ጥያቄዎች ያሏችሁ በዚህ የእግዚአብሔር መልስ እንዳለ እናምናለንና መጥታችሁ አብራችሁን የዚህ በረከት ተካፋይ እንድትሆኑ እንጋብዛለን። አብረን ከፍ እንላለን። አመሰግናለሁ።
ሰላም ተመልካቾቻችን፣ በዚህ የምንገኘው የወንጌል department ነው። ከኔ ስጀምር አብነት አድማሱ እባላለሁ። የመጣሁት ከአዲስ አበባ ነው። ያለሁት ደግሞ 17ኛው ሀገር አቀፋዊ ጾም ጸሎት ላይ አዋሳ ነው የምገኘው። በዚህ ያለነው የወንጌል department አባላት ነን። በዚህ የምንሰራው ለወንጌል ነው። ወንጌሉ ደግሞ በብዙ መንገድ ይካሄዳል። እኛ ወጥተን ወንጌል እንሰብካለን። በሌላ ደግሞ Seven Spirit በዓለም ዙሪያ ሁሉ ወንጌልን የሚያዳርስ ስለሆነ ለ Seven Spirit sponsor ለማድረግ ወንጌል department በጾም ጸሎቱ ጊዜ እንደዚህ አይነት ዝግጅትን እያደረገ support ለማድረግ በዚህ ወንጌል ስርጭት አብረን በዚህ ያለን እና ጾም ጸሎቱ ከጀመረ ዛሬ ሁለተኛ ቀኑ ነው። እባካችሁ በዚህ መታችሁ በረከቱን እንድትካፈሉ እንጋብዛችኋለን። ጤና ይስጥልኝ።
እሺ፣ እንኳን አደረሳችሁ ለማለት ፈልጋለሁ። 17ኛው ሀገር አቀፍ ጾም ጸሎት ላይ ነው የምንገኘው። እኔ ሜላት ተስፋ ማርያም እባላለሁ። የወንጌል department አካል ነኝ። እዚህ የምታዩን በሙሉ ከአዲስ አበባ ነው የመጣነው። የወንጌል department ስራ ነው። ስለ ወንጌል ነው የምንሰራው። ይህ ወንጌል ደግሞ ይህን support የምናደርገው ለ Seven Spirit ድጋፍ እያሰባሰብን ነው። ሁላችሁም እንድትመጡ ጋብዘናችኋል። Welcome።
ሰላም ቅዱሳን፣ እንደምን አላችሁ? እኛ የወንጌል department ኦች ነን። ከአዲስ አበባ የመጣነው። ወንጌልን በዓለም ሁሉ ልናደርስ እየሰራን ነው። ኑ ከኛ ጋር ጸልዩ፣ ከኛ ጋር ስሩ እንላለን። ማስረሻ አክሊሉ እባላለሁ። እናመሰግናለን።
ሰላም የተወደዳችሁ ቅዱሳን ወገኖቼ፣ እኛ የመጣነው ከአዲስ አበባ ነው። የወንጌል department አካል ነን። የእግዚአብሔር ቃል ሲናገር፣ ጳውሎስ ሲናገር ስለ ወንጌል ሁሉን አደርጋለሁ ይላል። እኛም ደግሞ ስለ ወንጌል ሁሉን ማድረግ ስላለብን ለ Seven Spirit ቴሌቪዥን ገቢ የሚሆን ማሰባሰቢያ ቡና እያፈላን የተለያየ ስራ እየሰራን የወንጌል አገልግሎቱን ቴሌቪዥኑን ለመደገፍ በዚህ ስፍራ አለን። ወገኖቼ፣ በክርስቶስ ኢየሱስ ደም የተዋጃችሁ ቅዱሳን ባላችሁ ነገር ሁሉ የእግዚአብሔርን ቤት ልትሰሩ እግዚአብሔር ከእናንተ ይጠብቃል። ምክንያቱም የዳንበትን ወንጌል በቤት ይዘን መቀመጥ ስለሌለብን፣ አውጥተን ማብራት ስላለብን፣ ወንጌል ደግሞ በጎዳና ብቻ ሳይሆን ወንጌል ደግሞ በተለያየ መልክ በቴሌቪዥንም መልክ ወደ ሰዎች ቤት ይገባል። በተለያዩ ጭንቀት ውስጥ ያሉ ሰዎች ይህን ቴሌቪዥን አይተው ይፈወሳሉ። ወገኖቼ፣ ጌታ የባረካችሁ ለእግዚአብሔር ቤት ነው። ጌታ የሰጣችሁ ለእግዚአብሔር ስራ ነው። ስለዚህ ይሄንን ወንጌል ይህን ቴሌቪዥን በማገልገል የእግዚአብሔርን ስራ እንድትሰሩ፣ የእግዚአብሔርን መንግስት እንድታሰፉ፣ አክሊልን ከጌታ እንድትቀበሉ ወደዚህ ታላቅ ድግስ ወደዚህ ታላቅ ክብር ታደሙ ብለን በፍቅር እንጋብዛችኋለን።